በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳ ተባለ አገኘ ምሕረት። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። ስሟንም በዕብራይስጥ ቤተ ሳይዳ ይሏታል። 5 እርከኖችም ነበሯት። በዚያም ዕውሮችና አንካሶች፣ ሰውነታቸውም የሰለለ ብዙ ድውያን ተኝተው የውሃውን መናወጥ ይጠባበቁ ነበር። የእግዚአብሔርም መልአክ ወደ መጠመቂያው ወርዶ ውሃውን በሚያናውጠው ጊዜ ከውሃው መናወጥ በኋላ በመጀመሪያ ወርዶ የሚጠመቅ ካለበት ደዌ ሁሉ ይፈወስ ነበርና። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበር። ጌታችን ኢየሱስም ያንን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም፣ እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያች ቀንም ሰንበት ነበረች። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ሐዋርያው ቅዱስ ዮሐንስ እንደጻፈው ምዕራፍ 5 ከቁጥር 1 እስከ 9።
እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። መዝሙር 40 ቁጥር 3። ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰንብታችኋል? የቸርነት ባለቤት በሰላምና በጤና ጠብቆ እነሆ የአብይ ጾም አራተኛ ሳምንት ላይ እንገኛለን። ክብርና ምስጋና ለእርሱ ለአምላካችን ይሁን። ይህ የአብይ ጾም አራተኛ ሳምንት መጻጉዕ ይባላል። ይህ ዕለት አምላካችን ኢየሱስ ክርስቶስ ድውያንን መፈወሱ የሚዘከርበት ሳምንት ነው። ይህንን ዕለት በተመለከተ ስንዱ እመቤት የሆነችው ቅድስት ቤተክርስቲያናችን በሚከተለው መልኩ ስርዓተ አምልኮዋን ትፈጽማለች።
እንደምን ሰነበታችሁ አድማጮቻችን። ይህ በየሳምንቱ እሁድ በቤተ ክርስቲያን በምንባብና በዜማ የሚደርሰውን የአምልኮ ሥርዓት የምናሰማበት ክፍለ ጊዜ ነው። ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር
አምላኩሰ ለአዳም
የአዳም ፈጣሪ ይባላል። ይህንንም መዝሙር መምህር ተክሌ ሲራክ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የድጓና የአቋቋም መምህር በንባብና በዜማ እንዲህ ያሰሙናል።
ሃሌሉያ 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 ሃሌሉያ። አምላኩሰ ለአዳም ለዕረፍት ሰንበተ ሰርአ ወይቤልዎ አይሁድ በአይ ስልጣን ትገብር ዘንተ ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ ለግብርየ ወይቤሎሙ አነ ውእቱ እግዚአ ለሰንበት እግዚአ ውእቱ ለሰንበት ወልድ ዋህድ ወይቤሎሙ ብውህ ሊተ እድግ ኃጢአተ በዲበ ምድር እስብክ ግእዛነ ወእክስት አዕይንተ ዕውራን አቡየ አብሃኒ። አምላኩሰ ለአዳም ለዕረፍት ሰንበተ ሰርአ ወይቤልዎ አይሁድ በአይ ስልጣን ትገብር ዘንተ ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ ለግብርየ ወይቤሎሙ አነ ውእቱ እግዚአ ለሰንበት እግዚአ ውእቱ ለሰንበት ወልድ ዋህድ ወይቤሎሙ ብውህ ሊተ እድግ ኃጢአተ በዲበ ምድር እስብክ ግእዛነ ወእክስት አዕይንተ ዕውራን አቡየ ፈነወኒ። ሃሌሉያ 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 ሃሌሉያ። አምላኩሰ ለአዳም ለዕረፍት ሰንበተ ሰርአ ወይቤልዎ አይሁድ በአይ ስልጣን ትገብር ዘንተ ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ ለግብርየ። ወይቤሎሙ አነ ውእቱ እግዚአ ለሰንበት እግዚአ ውእቱ ለሰንበት ወልድ ዋህድ ወይቤሎሙ ብውህ ሊተ እህድግ ኃጢአተ በዲበ ምድር እስብክ ግእዛነ ወእክስታ አዕይንተ ዕውራን አቡየ ፈነወኒ።
ትርጉሙም የአዳም ፈጣሪ ለረፍት ሰንበትን ሠራ፣ አይሁድም በማን ሥልጣን ይህን ታደርጋለህ አሉት። እርሱም እኔ እሠራለሁ፣ እናንተም ሥራዬን እመኑ አላቸው። የሰንበት ጌታ እኔ ነኝ። የሰንበት ጌታዋ ያ ባንድያ ልጁ ነው። በምድር ላይ ኀጢአትን ይቅር እል፣ ነጻነትን እሰብክ፣ የዕውራንን ዓይን አበራ ዘንድ አባቴ ልኮኛል አላቸው ማለት ነው። በዕለቱ በቅዳሴ መሃል የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 1 እስከ ፍጻሜ፣ የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ ፍጻሜ፣ የሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 12 ይነበባሉ። የዕለቱን ምስባክ በንባብና በዜማ ደግሞ መምህር በአማን አድምዑ እንዲህ ያቀርቡልናል።
እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሳሃለኒ። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሳሃለኒ።
ትርጉሙም እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል፣ እኔስ አቤቱ ማረኝ ማለት ነው። መዝሙር 40 ከቁጥር 3። በቅዳሴ መሃል የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25 ይነበባል። እንዲሁም በዕለቱ ቅዳሴ እግዚእነ ይቀደሳል። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።
የቅዱሳን አምላክ እግዚአብሔር ከኃጢአት ደዌ ይጠብቀን። አድማጮቻችን ዝግጅታችንን እንዲህ እንዲህ እያልን እንቀጥላለን። በማስከተል የምናቀርብላችሁ ዝግጅት ትምህርተ ሃይማኖት አምዳችን ይሆናል። ለዛሬ በዚህ አምዳችን ስርዓተ ቅዳሴን በተመለከተ የጀመርነውን ሶስተኛውን ክፍል ነው የምናቀርብላችሁ። እንዲሁም የፍኖተ ቅዱሳን አምዳችን የበገናን ታሪክና አገልግሎት በተመለከተ ባለፈው ሳምንት የተጀመረውን ዝግጅት ቀጣይና የመጨረሻ ክፍል እናቀርባለን። ከፍኖተ ቅዱሳን አምዳችን በኋላ ደግሞ የህፃናት አምድ ይከተላል። በህፃናት አምድ ዝግጅታችን ደግሞ ስለ መጻጉዕ የሚነገራቸውን እናደምጣለን። ወላጆች ልጆች ዝግጅቱን እንዲከታተሉ ብታደርጉ መልካም ነው እንላለን። ከህፃናት አምዳችን ቀጥሎ የካቲት 23 ቀን 2003 ዓመተ ምህረት በማህበረ ቅዱሳን የጥናትና ምርምር ማዕከል በብሔራዊ ሙዚየም የኢትዮጵያ ቤተክርስቲያን ድርሻ በአድዋ ድል በሚል የቀረበ አውደ ጥናት ነበረ። በዚህ አውደ ጥናት ዙሪያ የተጠናቀረውን ጥንቅር የመጀመሪያ ክፍል እናቀርብላችኋለን። እንዲሁም የትንሳኤ ግዕዝ ዝግጅታችን ለዛሬ የመጀመሪያ ክፍሉን ይዞልን ይቀርባል። እንግዲህ በስልክም ሆነ በድረገጽ ለምትከታተሉ አድማጮቻችን ሁሉ እስከ ዝግጅታችን ፍጻሜ እንድትከታተሉ ለማሳሰብ እንወዳለን። ክርስቲያናዊ ሕይወትም የዛሬ ዝግጅታችን አንዱ አካል ነው። በዚህ አምድ ደግሞ ስለ ጾም ምንነትና እንዴት መጾም እንዳለብንና ተያያዥ በሆኑ ጉዳዮች ዙሪያ ከዲያቆን ዶክተር ሲሳይ ጋር የተደረገ ቃለ ምልልስ ሲሆን የመጀመሪያውን ክፍል ነው የምናቀርብላችሁ። እንደ እግዚአብሔር ፈቃድ እስከ ዝግጅታችን ፍጻሜ አብረን እንቆይ። በ202 596 9888 በመደወል አስተያየታችሁን እያደረሳችሁን ዝግጅታችንን ተከታተሉ።
እንደምን ሰነበታችሁ ክቡራን አድማጮች፣ ይህ የትምህርተ ሃይማኖት መርሃ ግብር ነው። እንደምታስታውሱት ላለፉት ሳምንታት የቅዳሴ ስርዓትን አስመልክተን በተከታታይ የቅዳሴ ዜማ ከነ ትርጓሜው እያስደመጥናችሁ ቆይተናል። ለዛሬም ተከታዩን ክፍል አዘጋጅተን ቀርበናል። ዛሬ የስርዓተ ቅዳሴን የንባብ ክፍል እንመለከታለን። አብራችሁን በመቆየት አድምጡን። የቅዳሴ የንባብ ክፍል መጽሐፍት የሚነበቡበትና ትምህርት የሚሰጥበት ክፍል ነው። በዚህ ክፍል ዲያቆናትና ካህናት በየተራ እየወጡ ከመዝሙር፣ ከወንጌልና ከመልእክታት ያነባሉ። በንባብ ጊዜ የሚከተሉት ነገሮች ይስተዋላሉ። በቅድሚያ ከእያንዳንዱ ንባብ በፊት ዲያቆናት ተንሥኡ ለጸሎት ብለው የተለመደ አዋጃቸውን ያውጃሉ። ይህም ከዚህ በፊት እንደተናገርነው ምዕመናንን ልቦናቸውን በሰማያዊ ሐሳብ ይጠምዱ ዘንድ ማነቃቂያ ነው። የእግዚአብሔርን ቃል በዕርገተ ልቦና፣ በአንቃዕድዎ ሕሊና፣ በሰማያዊ ዓላማ ሊሰሙት ይገባልና። ሁለተኛው ተፈሥሒ ኦ ማርያም የሚለው ነው። በንባቦቹ ውስጥ ካህኑ የእመቤታችንን ስም ያነሳል። ይህም ስለ ሁለት ነገር ነው። የመጀመሪያው ጌታችን በዚህ ምድር ተመላልሶ ያስተማረበትን የስጋዌ ዘመን ለማስታወስ ነው። እመቤታችን የስጋዌ ምልክት ናትና። ኢሳይያስ እነሆ ጌታ ራሱ ምልክት ይሰጣችኋል እንዳለ። ሌላው ደግሞ በመካከላችን ያሉ የቅዱሳንን ኅብረት ለማስታወስ ነው። ከቅዱሳን መካከል መቆማችንን ተረድተን በቅዱስ ፍርሃት በሰማያዊ ልቦና ቃሉን እናዳምጥ ዘንድ ነው። ሶስተኛ የእግዚአብሔርን ቅድስና የሚናገሩ ዜማዎች ናቸው። ከመጀመሪያው የቅዱስ ጳውሎስ መልእክት እስከ ወንጌል ድረስ በአንድም በሌላም መንገድ የእግዚአብሔርን ቅድስና የሚናገሩ ዜማዎች ይበዛሉ። ከዚህም ላይ የምንገነዘበው የእግዚአብሔርን ቃል በቅድስና ሆነን በሰማያዊ ልቦና መስማት እንዳለብን ነው። እነዚህ ዜማዎች ቅዱሳን መላእክት በሰማያት የሚያዜሟቸው ናቸውና እኛም ስናዜማቸው ከነሱ ጋር አንድ ላይ እንደሆንን ይሰማናል። አራተኛው ጸሎት ነው። እያንዳንዱ ምንባብ በካህናትና በምዕመናን ጸሎት የታጀበ ነው። በቤተ ክርስቲያናችን ስርዓት ቃለ እግዚአብሔር እንደ ምስጢራት በጸሎት ይፈጸማል። ቃለ እግዚአብሔር በራሱ ከእግዚአብሔር ጋር አንድ የምንሆንበት ምስጢር ነውና፣ ስለዚህ ልቦናችንን ያሰፋልን ዘንድ በመንፈስ ቅዱስ መረዳቱን ይሰጠን ዘንድ እንጸልያለን። ለማሳያ ያህል የምስባኩንና የወንጌሉን ስርዓት ከዚህ ቀጥለን እናያለን።
ጸልዩ በእንተ ወንጌል ቅዱስ ይረስየ ድልዋነ ለሰሚዐ ወንጌል ቅዱስ። ተዘከር ካዕበ እግዚኦ እለ አውስኡነ ከመ ንዘከሮሙ ጊዜ ጸሎትነ ዋስተብቆትነ እንተ ነሐስስ እምኀቤከ ኦ እግዚአብሔር አምላክነ ለእለ ቀደሙነ ነዊመ አይርፎሙ ወለዱያኒ ፍጡነ ፈውሶሙ እስመ አንተ ውእቱ ሕይወተ ኩል።
ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ።
ቡሩክ እግዚአብሔር አብ አኃዜ ኩሉ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ንፍቅ አይኩትዎ ለወልድ ወቡሩክ መንፈስ ቅዱስ ጰራቅሊጦስ አይኩትዎ ለመንፈስ ቅዱስ። ቡሩክ እግዚአብሔር አብ አኃዜ ኩሉ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ንፍቅ አይኩትዎ ለወልድ ወቡሩክ መንፈስ ቅዱስ ጰራቅሊጦስ አይኩትዎ ለመንፈስ ቅዱስ። ሃሌሉያ ቁሙ ወአጽምዑ ወንጌል ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። እግዚአብሔር ምስለ ኩልክሙ ምስለ መንፈስ ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በዚህ ስርዓት ውስጥ ቢያንስ የሚከተሉትን ነገሮች እንመለከታለን። አንደኛ፣ ቃለ ወንጌል በጸሎት የሚፈጸም ምስጢር መሆኑን። ሁለተኛ፣ እግዚአብሔር በቃሉ በኩል ለሕዝቡ እየተገለጠ መሆኑን። ቀደም ብለን እንደተናገርነው ሃሌሉያ የሚለው ምስጋና የእግዚአብሔርን መገለጥ የሚገልጥ የደስታና የምስጋና መልስ ነው። ከዚህ በተጨማሪ ወንጌሉን ይዞ እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን በማለት በቃሉ በኩል እግዚአብሔር ከኛ ጋር ለመሆን እየቀረበ እንደሆነ ያበስራል። በሥጋው ደሙ ከክርስቶስ ጋር አንድ ለመሆን ቀድሞ በቃለ እግዚአብሔር አንድ መሆን ይገባልና። ሶስተኛ፣ ወንጌል የነቢያትና የሙሴ ሕግጋት ፍጻሜ መሆኗን። ከወንጌል በፊት ከመዝሙረ ዳዊት ምስባክ መባሉ ነቢያትና ሙሴ ስለ ክርስቶስ መናገራቸውን በወንጌልም መፈጸሙን ያመለክታልና። አራተኛው፣ ለወንጌል ቤተክርስቲያን የምትሰጠውን ክብር። ወንጌል ከተነበበ በኋላ እንሳለመዋለን። ይህም እግዚአብሔር ራሱን የሚገልጥበት ንዋየ ቅዱስ ስለሆነ ነው። በቤተክርስቲያናችን መጽሐፈ ወንጌል እንደ ክርስቶስ ስዕል ይታያል። እንዲያውም አንዳንድ ሊቃውንት መጽሐፈ ወንጌል የክርስቶስ የትንሣኤ ስዕል ነው ይላሉ። ለዛሬው እዚህ ላይ ይቆየን። እግዚአብሔር ቢፈቅድ የዚህን የቅዳሴ ስርዓት ቀጣይ ክፍል ሳምንት እናስደምጣችኋለን። አብራችሁን ስለቆያችሁ እግዚአብሔር ይስጥልን። ደህና ቆዩ።
ሳምንት በበገና ታሪካዊ ዳራና አገልግሎቱ ዙሪያ የመጀመሪያውን ክፍል ማቅረባችን ይታወሳል። ዛሬ ደግሞ ሁለተኛውንና የመጨረሻውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ።
በገና የሚሰራው ከእንጨት፣ ከቆዳ፣ ከበግ አንጀት፣ ከበሬም ጅማት ሲሆን ሙሉ ለሙሉ የተፈጥሮ ውጤቶች በሆኑ ቁሶች ይዘጋጃል። የበገና አሰራርና ክፍሎቹ በየራሳቸው ምስጢራዊ ትርጓሜ የያዙ ናቸው። ቀንበር። ቀንበር ከላይ የሚገኝ ከእንጨት የሚሰራ አግዳሚ ሲሆን አውታሩን ለመወጠርና መቃኛው የሚያርፍበት ክፍል ነው። ምሳሌውም የእግዚአብሔር ነው። ይህም በላይ በሰማይ ሆኖ ዓለሙን ሁሉ የሚያስተዳድር ጌታ መሆኑን ያጠይቃል። ምሰሶም በግራና በቀኝ የሚገኝ ቋሚ እንጨት ሆኖ እንደ በገናው አይነት ርዝመቱና ጌጣጌጡ ይለያያል። ምሳሌውም በቀኝ ያለው የፍቅረ እግዚአብሔር፣ በግራ ያለው የፍቅረ ቢጽ፣ አንድም በቀኝ ያለው የቅዱስ ሚካኤል፣ በግራ ያለውም የቅዱስ ገብርኤል ምሳሌ እንደሆነ ይጠቀሳል። አውታር። አውታር ከበግ አንጀት ወይም ከበሬ ጅማት የሚሰራ ሲሆን በቁጥር 10 ናቸው። ይህም የአስርቱ ትእዛዛት፣ የአስርቱ ሕዋሳትና የአስርቱ ማዕርጋት ምሳሌ ነው። የድምፅ ሳጥን። የድምፅ ሳጥን ከእንጨት ወይም ከገበቴና ከቆዳ የሚሰራ ሲሆን ድምፅ ለማስተላለፍ ይረዳል። ምሳሌነቱም የእመቤታችን የቅድስት ድንግል ማርያም ነው። ብርኩማ። ብርኩማ ከእንጨት የሚሰራ ትንሽ ዱካ ወይም ወንበር መሳይ ሲሆን ይህም አውታሮቹ ከድምፅ ሳጥኑ ጋር እንዳይገናኙ ይረዳል። ምሳሌነቱም ሙሴ አስርቱን ትእዛዛት የተቀበለበትን የሲናን ተራራ ይወክላል። እንዚራ። እንዚራ ከቆዳ የሚሰራ ሆኖ ጥቅሙም በሚደረደርበት ወቅት አውታሮቹ ድዝና ጢዝ የሚል የንዝረት ድምፅ እንዳያወጣ የሚያደርግ ነው። መወጠሪያ ከእንጨትና ከቆዳ የሚሰራ ክፍል ሲሆን አውታሮቹን ከቀንበሩ ጋር ለመወጠር ይጠቅማል። ምሳሌነቱም በሰው ወይም በመሬት ነው። መቃኛ ከእንጨት የሚሰራ ሆኖ በቀንበር ላይ የሚዟዟር አውታሩን ለመቃኘት ይረዳል። ድህፃ። ድህፃ ከቀንድ የሚሰራ መግረፊያ ወይም መምቻ ነው። ይህ ክፍል በብዛት አገልግሎት ላይ አይውልም። ምክንያቱም አብዛኛውን ጊዜ በገና በመደርደር የሚዘመር ስለሆነ። ከላይ የተጠቀሰውን የበገና ትውፊታዊ ትርጓሜን ስናጠቃልለው ሰው ከእግዚአብሔር ጋር በፍቅር፣ በሰላምና በተስተካከለ ሁኔታ የሚኖረው ሕይወቱን በአስርቱ ትእዛዛት ሲመራ ወይም ሲቃኝ ነው ማለት ሲሆን ይህም የሚጠቃለለው በሁለቱ ሕጎች ነው፣ በፍቅረ እግዚአብሔርና በፍቅረ ቢጽ። በገና ጥቅሙ ብዙ ቢሆንም በአጠቃላይ ግን በሦስት አብይ ሐሳቦች ሊጠቃለል እንደሚችል ሊቃውንት ያስረዳሉ። የበገና የመጀመሪያው ጥቅሙ መንፈሳዊ ጥቅም ነው። ይህ ጥቅም እጅግ ብዙ ቢሆንም በጥቂቱ ስንመለከተው ግን በሚያወጣው ድምፅ የሰው ልጅን በተመስጦ በመግዛት ፈጣሪውን እንዲያስብ ያደርጋል። ከሚያስጨንቅ ከርኩስ መንፈስ ወይም ከአጋንንት ይፈውሳል። በዜማውና ባለው የግጥም ይዘትም የሚያደምጠው ሰው ልቡ ተሰብሮ ወደ ንስሐ እንዲያመራ ያደርገዋል። ይህም በአንደኛ ሳሙኤል ምዕራፍ 19 ቁጥር 9 ላይ ተጠቅሷል። የበገና ሁለተኛው ጥቅም ማህበራዊ ጥቅም ነው። በመጽሐፍ ቅዱስ ለማህበረሰባዊ ጥቅም እንደሚያውሉት የሚያስረዳ ታሪክ ብንመለከት በኦሪት ዘፍጥረት ላይ ላባ ያዕቆብ እንደኮበለለ በሰማ ጊዜ እርሱን ለመፈለግ ወጣ። ላባም ያዕቆብን እንዲህ አለው፣ ለምን እንዲህ አደረግህ? ከእኔ በስውር የኮበለልህ፣ ልጆችህንስ ሰርቀህ በሰይፍ እንደማረክ የወሰድሃቸው? ብትነግረኝ ኖሮ በከበሮ በበገናም በሸኘሁህ ነበር ሲል ኦሪት ዘፍጥረት ምዕራፍ 31 ቁጥር 26 ያስረዳል። ይህም ታሪክ የሚያሳየው በዚያን ወቅት በገናን ይጠቀሙ እንደነበር ነው። በተጨማሪም ፈውስንና ውስጣዊ መረጋጋትን ለማግኘትም በገና ይረዳል። የበገና ሶስተኛው ጥቅም ሀገራዊ ጥቅም ነው። በገና ጥንታዊና ታሪካዊ ከመሆኑ የተነሳ የሀገር ቅርስ በመሆን ለቱሪዝም ትልቅ ጠቀሜታ ይኖረዋል። የሀገርን ታሪክና ትውፊትን በማስተላለፍ ረገድ የበገና መዝሙር ግጥሞች የበኩላቸውን አስተዋጽኦ አድርገዋል። በገና በሀገራችን ታሪክ ከብሉይ ጊዜ ጀምሮ አገልግሎቱ አንድ ዘመን ሲጎላ በሌላም ዘመን ደግሞ ሲከስም ቆይቷል። ዶክተር ስቲቫኒ የተባለች ቤልጂየማዊት ተመራማሪም በ1990ዎቹ መጀመሪያ በበገና ላይ ባደረገችው ጥናት በገና ልክ እንደ ሌላው ዓለም ሁሉ ከኢትዮጵያ ምድር ሊጠፋ ተቃርቧል በማለት የገለጸች ሲሆን፣ ተመራማሪዋ ጥናቷን ባካሄደችበት ዘመን ላይ ጥቂት ግለሰቦች ግን በየቤታቸው በገናን እንደሚደረድሩም ገልጻ ነበረ። ይህችውም ተመራማሪ ከዓመታት በኋላ በበገና ዙሪያ ያየችውንም ተስፋ ሰጭ እንቅስቃሴ በመረዳት በገና በኢትዮጵያ ምድር እያንሰራራ መሆኑንም ለዓለም ያበሰረች መሆኗን ልብ ይሏል። በገና እንዲያ ለመጥፋት በተቃረበበት ወቅት በተለይ ታዋቂው የበገና ደርዳሪ መጋቤ ስብሐት ዓለሙ አጋ በያሬድ የሙዚቃ ትምህርት ቤት ስለ በገና በማስተማር ከዚያም ከወጡ በኋላ በገናን መማር ለሚፈልጉ ሁሉ በነጻ በማሰልጠን እንዲሁም በገናን በአገር ውስጥና ውጭ ባሉ መድረኮችም ሁሉ መንፈሳዊ ይዘቱን ሳይለቅ ታሪክና ክብሩን ለመንፈሳዊ አገልግሎት ብቻ የሚውል የቤተ ክርስቲያናችን የዜማ መሳሪያ መሆኑን በማስተዋወቅ ታላቅ መንፈሳዊ አስተዋጽኦ አበርክተዋል። በገና ከጊዜ ወደ ጊዜ ሕልውናው አሳሳቢ ደረጃ ላይ መገኘቱን ተከትሎ ማኅበረ ቅዱሳን በ1996 ዓመተ ምህረት የአቡነ ጎርጎርዮስ የትምህርት ስልጠና ማዕከል በሚል ባቋቋመው የዜማ መሳሪያዎች ማዕከል በገናንም ማስተማር በመጀመሩ ከቅርብ ዓመታት በኋላ ይጠፋል ተብሎ የተነገረለት የበገና መንፈሳዊ አገልግሎትና ትሩፋቱ ዛሬ እያንሰራራ ይገኛል። ከጊዜ ወደ ጊዜም በገናን የመማር ፍላጎት ያላቸው ሕዝበ ክርስቲያናት ቁጥርም እየጨመረ መጥቷል። በጉራጌ ዞን በምሁር ኢየሱስ ገዳም በእግዚአብሔር ቸርነት በገዳሙ አስተዳደር በጎ ፈቃድና ቀና ትብብር በበጎ አድራጊዎችም ድጋፍ በገዳሙ ለሚኖሩ ለመነኮሳት፣ ለመናንያን፣ ለአብነት መምህራንና ተማሪዎች ከየካቲት 16 ቀን 1999 ዓመተ ምህረት ጀምሮ የበገና ድርደራ ትምህርት እየተሰጠ ይገኛል። ለሁለት ተከታታይ ሳምንታት በበገና ታሪካዊ ዳራ አገልግሎትና ክፍላት ዙሪያ ያቀረብንላችሁ ዝግጅት ይህንን ይመስል ነበረ። ሳምንት በሌላ ዝግጅት እንጠብቃችኋለን። ረድኤተ እግዚአብሔር አይለየን።
ትምህርተ ሃይማኖትንና ፍኖተ ቅዱሳንን ዝግጅታችን ነበር በተከታታይ ያስደመጥናችሁ። በስልክ ቁጥር 712-432-1085 access code 486533 ፓውንድ በመጫንና በድረገጻችን በ www.tewahedomedia.org ላይ በመግባት ዝግጅታችንን የምትከታተሉ አድማጮቻችን በሙሉ ዝግጅታችን አላበቃም፣ ይቀጥላል። ከዚህ መዝሙር በኋላ ደግሞ ሁለት ዝግጅቶችን በተከታታይ ወደ እናንተ እናደርሳለን። የህፃናት አምድንና ስለ የካቲት 23 ቀን የድል በዓል የቤተክርስቲያን ድርሻ በሚል የተደረገውን አውደ ጥናት የመጀመሪያ ክፍል እናቀርብላችኋለን። መልካም ቆይታ።
ሰውነቱ ደቆ እጅግ የታመመ፣ ሰውነቱ ደቆ እጅግ የታመመ፣ በሱ ድንቅ ስራ አልጋ ተሸከመ፣ በሱ ድንቅ ስራ አልጋ ተሸከመ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ወገን ያልነበረው ወድቆ የተረሳ፣ ወገን ያልነበረው ወድቆ የተረሳ፣ ምሕረት አገኘና በድንገት ተነሳ፣ ምሕረት አገኘና በድንገት ተነሳ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ያዳነው ኢየሱስ መሆኑን ሲናገር ያልተፈቀደውን ይኸው ሰንበት ሲሽር አየነው ሰማነው አያሻም ምስክር ብለው ተነሱበት በጠማማ ምክር።
ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
አትከልክሏቸው ወደኔ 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 ምጡ ተዋቸው፣ ሕፃናትን አትከልክሏቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሕፃናት ጠቢባን ተከታታዮች እንደምን ሰነበታችሁ? ደህና ናችሁ? ልጆች ዛሬም ለእናንተ የተለያዩ ዝግጅቶችን ይዘንላችሁ ቀርበናል። ዝግጅታችንን ወደ እናንተ ከማድረሳችን በፊት ግን አምላካችንን በጸሎት ማመስገን ስላለብን ሁላችንም ለጸሎት እንነሳ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይሰሪልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል፣ ዛሬም ዘወትርም መቼም ድረስ ለዘላለሙ አሜን።
ዝግጅታችንን በጸሎት ጀምረናል። የመጀመሪያው ዝግጅታችን የሚሆነው ግጥም ነው። በደንብ ተከታተሉት።
እናት ቤተ ክርስቲያን የምስጢራት ጓዳ፣ የድሆች መጠጊያ፣ እናት ቤተ ክርስቲያን የጻድቃን መኖሪያ፣ የሥጋና የነፍስ ድህነት ያለባት፣ ጽድቅና በረከት ሞልቶ የሚፈስባት ቤተ ክርስቲያናችን የፍቅር ተምሳሌት፣ የአባቶች ጸሎት የጻድቃን ልመና የሚያስተጋባብሽ፣ የማህሌት ዜማ የዕጣን ጢስ መዓዛ የሚረብብብሽ፣ ሌሊት በማህሌት ንጋት በኪዳኑ የፈጣሪ ስሙ ሁሌ የሚጠራብሽ፣ ትናንት ዛሬ ነገ መጠሪያችን የሆንሽ አንቺ ነሽ እማማ ቤተ ክርስቲያናችን። እኛም አንርቅም ካንቺ ከእናታችን፣ አንርቅም ከማማ አንርቅ ከቤታችን፣ ዘውትር ለማመስገን ዘውትር ለመጸለይ ወደ አንቺ እንመጣለን።
ልጆች አሁን ደግሞ ስለ ማማተብ አንድ ዝግጅት ይቀርብላችኋል። ተከታተሉት።
የማማተብ ስርዓት። ልጆች፣ ሁሉም በቤተ ክርስቲያናችን የሚከናወኑት ምስጢሮች ስርዓት አላቸው። ከእነዚህ ስርዓቶች አንዱ ደግሞ ማማተብ ነው። ወደ ቤተ ክርስቲያን ስንገባ፣ ምግብ ስንመገብ፣ ለጸሎት ስንቆምም ሆነ ሌሎች ስራዎችን ለመስራት ስንነሳ የምናስቀድመው ማማተብን ነው። ስናማትብ ሰይጣን ይሸሽና ክፉ ክፉ ሀሳቦች ከኛ ይርቃሉ። የምንሰራው ስራ ይባረክልናል፣ እግዚአብሔር ይቀርበናል። ስለዚህ እነዚህን ሁሉ ጥቅሞች የሚያስገኝልንን ማማተብ ስርዓት ባለው መንገድ ልናማትብ ይገባናል። ልጆች፣ በመጀመሪያ የቀኝ እጃችንን አመልካች ጣት ቀና አድርገን እናቆማለን። በመቀጠል ከአመልካች ጣታችን አጠገብ ያሉትን ሶስት ጣቶች ትንሽ አጥፈን በቅደም ተከተል የመስቀል ቅርጽ እንዲሰሩ አድርገን እንደረድራቸዋለን። ከዚያም ልጆች እንዲህ አድርገን በመስቀል ቅርጽ የሰራነውን እጃችንን ከፍ በማድረግ ግንባራችንን እናስነካለን። እጃችን እዛው እንዳለ በስመ አብ እንላለን። ቀጥሎ እጃችንን ወደ ታች አውርደን ወወልድ እንላለን። አሁንም እጃችንን የመስቀሉን ቅርጽ እንደያዘ ወደ ግራ ትከሻችን በማምጣት ወመንፈስ ቅዱስ እንላለን። ከዚያም ወደ ግራ የሄደ እጃችንን ወደ ቀኝ በማምጣት አሐዱ አምላክ እንልና ትንሽ ሰውነታችንን ጎንበስ በማድረግ ሰገድ ብለን አሜን እንላለን። ይህንን ሂደት በተከታታይ 3 ጊዜ እንፈጽማለን። ልጆች ሁሌም ቢሆን አንድ ስራ ለመስራት ስትነሱ አማትባችሁ ጀምሩ። ለምን መሰላችሁ? መጀመሪያ እንደነገርኳችሁ ስታማትቡ ሰይጣን ይርቅላችኋል፣ ስራችሁ ይቃናላችኋል፣ እግዚአብሔር ይቀርባችኋል። ስለዚህ ምግብ ስትመገቡ የምትመገቡት እንዲባረክላችሁ፣ ስታጠኑም የምታጠኑት ነገር እንዲገባችሁ፣ ስትደነግጡ ክፉ ነገር ከእናንተ እንዲርቅ ልታማትቡ ይገባል።
ልጆች ዝግጅቱን ተከታተላችሁት አይደል? ጎበዞች። እናንተም ታዲያ ስትመገቡም ሆነ ማንኛውም ስራ ስትሰሩ አማትባችሁ ጀምሩ። አማትባችሁ ከጀመራችሁ ሰይጣን ይርቃችኋል፣ የምትሰሩት ስራ ይባረክላችኋል፣ ሁሉ ነገር ጥሩ ይሆንላችኋል። አሁን ደግሞ ስለ አንድ ገዳም ታሪክ ይቀርብላችኋል። በደንብ ተከታተሉ።
የዙር አባ አረጋዊ ገዳም። ልጆች እንደምን ሰነበታችሁ? ደህና ናችሁ? ዛሬ ልጆች ዙር አባ ጽርሐ አርያም በመባል ስለምትጠራ ገዳም እነግራችኋለሁ። ገዳሟ የምትገኘው በጎንደር አውራጃ ጋይንት በሚባል ቦታ ነው። የተመሰረተችውም በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ዘመነ መንግስት ነው። ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ከአቡነ አረጋዊ ጋር ለመገናኘት ወደ ደብረ ዳሞ በመሄድ አቡነ አረጋዊን አግኝተው በደብረ ዳሞ አብረው ለጥቂት ቀናት ከተቀመጡ በኋላ ወደ ጣና ሐይቅ ገዳማት ተጓዙ። ቅዱስ ያሬድም በዚያ ሲሰነብት አቡነ አረጋዊ አሁን ዙራምባ ተብላ ወደምትጠራው አካባቢ ተጉዘው ከአንድ ተራራ አጠገብ ደረሱ። ወደ ተራራው ጫፍ ለመውጣት አስበው መውጫ በማጣታቸው ሲጨነቁና ወደ ፈጣሪም ሲጸልዩ ሰነበቱ። እግዚአብሔርም መልአኩን እንዲረዳቸው ላከው። መልአኩም አባ ወደ ምስራቅ በኩል ዙር መውጫ ታገኛለህ ስላላቸው በምስራቅ በኩል ዞረው ነጭ ሐረግ በመያዝ ወደ ተራራው ራስ ለመውጣት ቻሉ። እናም ልጆች ከዛ ጊዜ ጀምሮ ቦታዋ ዙራባ ተብላ ትጠራ ጀመር። ልጆች አቡነ አረጋዊ ከተራራው ላይ ከወጡ በኋላ ቦታዋ በጣም ስላስደሰተቻቸው ይህች ቦታ ጽርሐ አርያም ተብላ ትጠራ ብለው በዚህ ስም መጠራት ተጀመረ። ጽርሐ አርያም ማለት ልጆች ከሰባቱ ሰማያት ውስጥ የእግዚአብሔር መኖሪያ ማለት ነው።
የገዳሙን ታሪክ አዳመጣችሁ አይደለም? ገዳም ማለት ምን ማለት እንደሆነ ታውቃላችሁ? ገዳም ማለት እግዚአብሔርን ለማገልገል የተመረጡ ልዩ ሰዎች የሚኖርበት ቦታ ነው። ታዲያ በዚያ ስፍራ ቤተክርስቲያን ይኖራል። እነዚህ በገዳሙ ውስጥ የሚኖሩ ሰዎች በዚያ ቤተክርስቲያን እያገለገሉ ይኖራሉ። እነዚያም በገዳሙ ውስጥ የሚኖሩ ሰዎች መነኩሴ ተብለው ይጠራሉ። በመጨረሻም ወደ እናንተ የምናደርሰው ዝግጅት አባ ሰላማ ስለ መጻጉዕ ለልጆች የሚነግሯቸውን ተከታተሉ።
ደህና እግዚአብሔር ይመስገን። ደህና ሰነበታችሁ ልጆች።
እግዚአብሔር ይመስገን።
ባለፈው እንደተነጋገርነው ከአብይ ጾም 8ቱ ሳምንታት ውስጥ አራተኛው ሳምንት መጻጉዕ ተብሎ ይጠራል። ይኸውላችሁ ልጆች፣ መጻጉዕ የተባለበትም ታሪክ በኢየሩሳሌም በር አጠገብ ቤተሳይዳ የምትባል የመጠመቂያ ቦታ ነበረች። በዚህችም መጠመቂያ ቦታ ዕውራን፣ አንካሳዎች እየተጠመቁ ከበሽታቸው ይፈወሱ ነበር። ሁሌ ጠዋት ጠዋት መልአኩ መጥቶ ይህችን የመጠመቂያ ቦታ በክንፉ ይባርካታል። ከዚያም ቀድሞ የገባ ሰው ከመጠመቂያው ቦታ የተነከረ ከበሽታው ይድናል። በዚያች የመጠመቂያ ቦታ 38 ዓመት ሙሉ በበሽታ ተይዞ የነበረ ሰው ተኝቶ ነበር። ይህ መጻጉዕ ከአልጋው መነሳት ስለማይችል ወደ መጠመቂያዋ ገብቶ ለመጠመቅ አልቻለም። አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች በቤተ ሳይዳ በመጠመቂያዋ ቦታ ሲያልፍ ያንን መጻጉዕ አየው። ክርስቶስም ልትድን ትወዳለህ ሲለው መልአኩ ውሃውን ሲባርክ ወደ መጠመቂያው የሚያስገባኝ ሰው አጥቼ ነው እንጂ ብድንማ በጣም ደስ ይለኛል ብሎ መለሰለት። ክርስቶስም በል ልትድን የምትወድማ ከሆነ የተኛህበትን አልጋ ተሸክመ ሂድ አለው። ያም ለ38 ዓመት በአልጋ ቁራኛ ተይዞ የነበረው በሽተኛ ተፈወሰ። በዚህም ምክንያት ይህ አራተኛ ሳምንት ምን ተብሎ ይጠራል አልኳችሁ?
መጻጉዕ።
አዎ፣ መጻጉዕ ተብሎ ይጠራል። በሉ ልጆች፣ በሚቀጥለው ስለ አምስተኛው የአብይ ጾም ሳምንት በሰፊው ይዤላችሁ እቀርባለሁ። እስከዛ ድረስ ደህና ሰንብቱ።
እንግዲህ ልጆች የዛሬውን ዝግጅታችንን እዚህ ላይ አበቃን። የእስካሁኑ ዝግጅት ያዘጋጁላችሁና ያቀረቡላችሁ ቴዎድሮስ እሸቱ፣ ረድኤት ጸጋዬ፣ እህተ ፍሬ ስብሐት እንዲሁም ዝግጅቱን በመምራት እኔ ፌቨን ዳዊት ነበርኩ። ሳምንት እስከምንገናኝ ደህና ሁኑ።
ዘርግቼ ስጠብቃቸው ወደኔ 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 ምጡ ተዋቸው እጆቼን ዘርግቼ።
የካቲት 23 ቀን 2003 ዓመተ ምህረት የማህበረ ቅዱሳን ጥናትና ምርምር ማዕከል በብሔራዊ ሙዚየም የኢትዮጵያ ቤተክርስቲያን ድርሻ በአድዋ ድል በሚል በዲያቆን መንግስቱ ጎበዜ በአዲስ አበባ ዩኒቨርሲቲ የአርኪኦሎጂና የቅርስ አስተዳደር ትምህርት ክፍል መምህርና በማህበረ ቅዱሳን የጥናትና ምርምር ማዕከል ዳይሬክተር አውደ ጥናት አካሂዷል። እኛም የአውደ ጥናቱን አቅራቢ ስለዚህ ጉዳይ አነጋግረናቸዋል። አብራችሁን ቆዩ። አድዋ በግዕዝ ቋንቋ አደወ ተሻገረ ከሚለው አንቀጽ የተገኘ ሲሆን በአምስተኛው መቶ ዓመት ከነበሩት ተስዓቱ ወይም ዘጠኙ ቅዱሳን አንዱ ጻድቁ አቡነ ገሪማ በከተማው መካከል ከሚገኘው የቅዱስ ሚካኤል ቤተክርስቲያን ወደ ገዳሙ ለመሄድ በተነሱ ጊዜ በከተማው መካከል ሞልቶ የነበረውን ወንዝ በእግዚአብሔር ተአምር ያለ አንዳች ችግር በመሻገራቸው ከዚያ ጊዜ ጀምሮ አድዋ የሚለውን ስያሜ ማግኘቱ ይነገራል። የኢትዮጵያ ሕዝብ በዚህ ታላቅ ቦታ የኢጣሊያ ጦርን ድል አድርጓል። ዲያቆን መንግስቱ ስለ አድዋ ጦርነትና መንስኤ የሚከተለውን ብለውኛል።
የአድዋ ጦርነት መሰረቱ የምዕራባውያን ቅኝ ገዢዎች የመስፋፋትና አፍሪካን የመቀራመት ህልማቸው ነው። ምዕራባውያን አፍሪካን የመቀራመት ሩጫቸው ወደ ጸብ ሲያመራቸው ጉዳዩን በሰላም ለመፍታት በርሊን ላይ ስብሰባ ተቀምጠው ነበረ። የበርሊን ጉባኤ ዋና ዓላማው አፍሪካን ሳይጣሉ ሳይጋጩ ለመቀራመት ወይም ለመከፋፈል የተነጋገሩበት ትልቅ ዓለም አቀፍ ጉባኤ ነው። የበርሊን ጉባኤ ተከትሎ ምዕራባውያኑ መጀመሪያ አፍሪካ ላይ የያዙት ቦታ መጀመሪያ ስለመያዛቸው እና የነሱ መሆኑን ለማረጋገጥ የሚያስችል ማስረጃ ፍለጋ ጀመሩ። ማለት በርሊን ላይ እንዳንጣላ ምን እናድርግ ሲሉ አንዱ የተወሰነው ውሳኔ ምንድነው? አስቀድሞ የሆነን ቦታ የተቆጣጠረ የአውሮፓዊ ሀገር ያ ቦታ የሱ መሆኑን ለማረጋገጥ የሚያስችል ማስረጃ ማቅረብ እንደሚገባው የሚያሳይ ነበረ። በዚህ የተነሳ አፍሪካ ውስጥ ብዙ የተጨበረበሩ የማታለያ ስምምነቶች ተደርገዋል። ትልቅ ምሳሌ የሚሆንን በ1881 ዓመተ ምህረት በኢጣሊያዊ ተወካይ አንቶኔሊና በአጼ ምኒልክ መካከል የተደረገው ስምምነት ነው። ይህ ስምምነት የውጫሌ ስምምነት ተብሎ ይጠቀሳል። የውጫሌ ስምምነት 20 አንቀጾች ያሉት ሲሆን ስምምነቱ በሁለት ቋንቋዎች የተገለጸ ነው። በኢጣሊያኛና በአማርኛ ቋንቋዎች የተጻፈ ነበረ። በተለይ ከዚህ ስምምነት 17ኛው አንቀጽ ለአድዋ ድል መምጣት እንደ ትልቅ ምክንያትነት የሚጠቀስ ነው። ስምምነቱ ወይም ውሉ ለምሳሌ 17ኛው አንቀጽ ምን ይላል? በአማርኛ የተጻፈው ውል የኢትዮጵያ ንጉሠ ነገሥት የውጭ ግንኙነቱን በኢጣሊያ አጋዥነት ማድረግ ይቻላቸዋል ይላል። እዚህ ይቻላቸዋል ነው ምርጫውን ለአጼ ምኒልክ የሰጠን። ይሄ ሲተረጉመው በኢጣሊያንኛ ግን እና አጼ ምኒልክ የጣሊያንኛ ቋንቋ ስለማይረዱ አጼ ምኒልክ የውጭ ግንኙነትን በሙሉ በኢጣሊያ በኩል ማድረግ ይገባዋል የሚል አስገዳጅ የሆነ ነገር አስቀምጦበታል። ስለዚህ ይቻላቸዋል፣ ይገባል የሚል ሁለተኛው ኢትዮጵያ በኢጣሊያ ጥገኛ የሚያደርጋት ነው። በዚህ ምክንያት እንግዲህ ይሄ 17ኛው አንቀጽ አዛብተው በጣሊያኛ በመተርጎማቸው በእነሱ አስተሳሰብ ኢትዮጵያ በኢጣሊያ የሞግዚትነት አስተዳደር ስር ሆናለች ብለው አስበው ይህንንም ለዓለም መንግስታት ሲያሳውቁበት አጋጣሚ ነበረ። ሌሎች የዓለም መንግስታትም ከራሽያ በስተቀር ይህንን ስምምነት ለመቀበል ዝግጅት ላይ ነበሩ። እንግዲህ በኋላ ላይ አጼ ምኒልክ ይሄ ውል የተጭበረበረ ወይም ደግሞ እንደተታለሉ ሲያውቁት ስምምነቱን ሰርዘውታል፣ አልተቀበሉትም። ተቀባይነት ሲያጣ ኢጣሊያኖችም ለጦርነት እንግዲህ በሰላም ካልሆነ በጦርነት ተዘጋጁ። በሁለቱ መካከል የጦርነት ዝግጅት ነበረ። በዚህ ምክንያት የአድዋ ጦር ሊመጣ የግድ ሆኗል። ለአድዋ ጦርነት መነሻው ትልቁ የውጫሌ ስምምነት ነው ተብሎ ይነገራል።
የመጀመሪያው ውጊያ አምባላጌ ላይ በህዳር 29 ቀን 1888 ዓመተ ምህረት ተደረገ። በዚህም በራስ መኮንንና በፊት አውራሪ ገበየው የጦር መሪነት በድል ተጠናቀቀ። ሁለተኛው የጠላት ጦር መቀሌ መሽጎ ነበር። ይህም ጦር በእቴጌ ጣይቱ ዘዴ ውሃ የሚያገኙበትን ምንጭ ስለተዘጋ ጠላት ምሽጉን ለቆ ወጣ። ዋነኛው የአድዋ ጦርነት የካቲት 23 ቀን በዕለተ እሁድ በ6 ሰዓት ውስጥ በኢትዮጵያ የበላይነትና ድል አድራጊነት ተጠናቀቀ በማለት ከነገሩኝ በኋላ ለኢጣሊያ ጦር ሽንፈት እንደ ምክንያት የሚቆጠሩና የኢትዮጵያ ሰራዊት ድል እንዲያደርግ ስለረዱ ነገሮች ይህንን አሉኝ።
አንዳንድ ሰዎች ለኢጣሊያ ጦር ሽንፈት ምክንያት ተደርገው የሚወሰዱ ነገሮችን ይገልጻሉ። ለምሳሌ የተሳሳተ የንባብ ካርታ ወይም የመንገድ መሳሳት፣ ኢጣሊያውያን በሁሉም መልክ ከኢትዮጵያውያን የበላይነት ስለነበራቸው ለኢትዮጵያውያን የሰጡት አነስተኛ ግምት፣ ሌላ ኢትዮጵያውያን በሰንበትና በድርብ በዓል ጦርነት አይገጥም ብለው አስበው ስለነበረ የነበራቸው እሳቤ ዝቅ ማለቱ ልክ ለኢጣሊያ ጦር መሸነፍ ምክንያት ተደርጎ ይወሰዳል። በኢትዮጵያውያን በኩል ደግሞ ድል ያደርጉ ተብሎ የሚታሰቡ ትልቅ የሀገር ፍቅር ስሜት፣ ጦርነቱ ለሀገር ብቻ ሳይሆን ለሃይማኖትም ጭምር የተደረገ መሆኑን ሰራዊቱ ማመኑ፣ የላቀ የጦር ስልትና አመራር በመኖሩ፣ ጠንካራ የስነ ልቦና ዝግጅት እና የሞራል መነቃቃት መኖሩ ይገለጻሉ። እነዚህ እንግዲህ ብዙ ጸሐፊዎች የሚሰጧቸው አስተያየቶች ናቸው። እንግዲህ የቤተክርስቲያን ድርሻ ምን ያህል እንደሆነ ለድሉ በኋላ ላይ የምንመለስበት አብይ ጉዳይ ይሆናል።
የአድዋ ድል ድፍን ኢትዮጵያን የወከለ በአራቱም አቅጣጫ የሚገኙ መላ ኢትዮጵያውያንን ማሳተፉ፣ ዘመናዊ መሳሪያ የታጠቀና የሰለጠነውን ሰራዊት እጅግ ኋላ ቀር በሆነ መንገድ የሰለጠነው ጦር ማሸነፍ መቻሉ፣ ለዓለም ለመጀመሪያ ጊዜ ጥቁሮች ነጮችን ያሸነፉበት አብይ ወታደራዊ ድል መሆኑ፣ እንዲሁም ውጤቱ የኢትዮጵያን ነጻነት ከማረጋገጥ አልፎ ዓለም አቀፋዊ እንቅስቃሴን የፈጠረ መሆኑ የአድዋ ድል ለየት ያሉ መገለጫዎች መሆናቸውን እርሳቸው ከነገሩን በኋላ ስለ አድዋ የድል ውጤቶችም ይህንን አሉኝ።
ሌላ የአድዋ ድል ትልቅ ውጤትን አምጥቷል። እንግዲህ ምን ምን ናቸው ለማየት ያክል ኢትዮጵያን እንደሚታወቀው ሉዓላዊ ሀገርነትና ነጻነቷን አረጋግጧል። ከዚህ በኋላ ኢትዮጵያን በቅኝ ግዛትነት ማሰብ አቁሟል በነጮች ዘንድ።
ሌላ ኢትዮጵያን ዓለም አቀፍ ዝናን አጎናጽፏታል። ለሀገራችን የገጽታ ግንባታ ትልቅ ፋይዳ ነበረው፣ አሁንም አለው። የድንበር መካለልና የአሁኑ ኢትዮጵያ ቅርጽ መፈጠር ምክንያት ሆኗል። ቅኝ ገዢዎች ከኢትዮጵያ ጋር አሁን አቻነት ላይ በተመሰረተ ግንኙነት ራሷን ከኢትዮጵያ ጋር ድንበር መካለል ሁሉ ጀምረዋል። ኢትዮጵያውያን የትብብር፣ የአንድነት፣ የኩራትና የክብር ምንጭ ሆኗል። የዲፕሎማሲ ስራዎች ተጀምረዋል። አሁን ኢትዮጵያን ቅኝ መግዛት ሳይሆን በአቻነት ላይ የተመሰረተ የዲፕሎማሲ ግንኙነትን መመስረት፣ ኤምባሲዎች መቋቋም ሁሉ ከዛ በኋላ የተጀመረው። የአድዋ ድል የሆነችው የኢትዮጵያ ቤተክርስቲያን ለኢትዮጵያ ለጥቁሮች ነጻነትና የክብር ፋና ሆናለች። የቅኝ ገዢዎች ቅስም ተሰብሯል። ፖሊሲያቸውንም እንደገና እንዲመረምሩ አድርጓቸዋል። አፍሪካውያን በቅኝ ገዢዎቻቸው ላይ እንዲነሳሱ ምክንያት ሆኗል። ለፓን አፍሪካን እንቅስቃሴ መፋፋም ምክንያት ሆኗል። በኋላ ላይ ኢትዮጵያኒዝም እየተባለ የሚጠራ በተለይ ከነጮች ተጽዕኖ ነፃ በሆነ የጥቁሮች የሃይማኖት እንቅስቃሴ መጀመር በተለይ በአሜሪካና በደቡብ አፍሪካ ተጀምሯል።
በአድዋ ጦርነት የኢትዮጵያ ቤተ ክርስቲያን ድርሻ ያወጉኝን በጥቂቱ የሚከተለውን ብለውኛል።
የኢትዮጵያ ቤተክርስቲያን ድርሻ በአድዋ ድል ከፍ ያለ ነው። ወይም በሌላ አነጋገር በአድዋ ድል የኢትዮጵያ ቤተክርስቲያን የአንበሳውን ድርሻ ትይዛለች፣ ላቅ ያለውን። ጦርነቱ ሃይማኖት ትልቅ ፋይዳ እንደነበረው ያሳያል። ለምሳሌ አንድ ዳንኤል ሮፕስ የተባለ ታዋቂ የፈረንሳይ ጋዜጣ እንዲህ ሲል ገልጿል። ወራሪዎች ምድሯን የያዙባት መሆኑን ታሪክ ያወሳል። ነገር ግን ሃይማኖት የእንቅስቃሴዋ መሳሪያ ሆኖ በመገኘቱ ነጻነት ተመልሳ ተገኝታለች ይላል። ይህንን መስከረም 1963 እንደ ምዕራባውያን አቆጣጠር አክላዚያ በሚባል ጋዜጣ የኢትዮጵያን ቤተክርስቲያን ታውቋታላችሁ በሚል ከሰፈረው የተወሰደ ነውና ልብ በሉ። ወራሪዎች ምድሯን የያዙባት መሆኑ ይታወሳል፣ ታሪክ ያወሳል። ነገር ግን ሃይማኖት የእንቅስቃሴዋ መሳሪያ ሆኖ በመገኘቱ ነጻነት ተመልሳ ተገኝታለች ብሏል። ስለዚህ ለነጻነቷ መገኘት ትልቁ ምክንያት ሃይማኖቷ ነው። መሰረቱ ቤዙ ሃይማኖት መሆኑን ያሳያል። ሌላ ካህን ኢንተርናሽናል የተባለ ጋዜጣ እንዲሁ ስለ ኢትዮጵያውያንና ስለ ኢትዮጵያ ሲጽፍ ኢትዮጵያውያን የራሳቸው ሃይማኖት ክብርና ነጻነት ከመጠበቅ አልፈው ለሌሎች መብትና ነጻነት የሚታገሉ ህዝቦች ናቸው ብሏል። ጦርነቱ የሀገር ብቻ ሳይሆን የሃይማኖትም ጦርነት ተደርጎ የተወሰደ ነበር። ይሄ መስከረም 1964 ዓመተ ምህረት ከተጻፈ የተወሰደ ነው።
የኢትዮጵያ ቤተ ክርስቲያን ለረጅም ዘመናት ይዛ የቆየችው አገራዊ ኃላፊነትና ሚና ሀገር ያለ ሃይማኖት፣ ሃይማኖት ያለ ሀገር አለመኖር፣ በቀደምት የጦርነት ታሪኮች ከሁሉም በላይ ጥቃት የደረሰባት ቤተ ክርስቲያን መሆኗ፣ ለምሳሌ የግራኝ ጦርነት፣ የመቅደላ ጦርነትና የደርቡሾች ጥቃት እንዲሁም የወራሪው መንገድ ጠራጊዎች ሚስዮናውያን መሆናቸው ለጦርነቱ የኢትዮጵያ ቤተ ክርስቲያን ትልቅ ምክንያት ነበረች። ከዚህ የሚቀጥል ክፍል ሳምንት አለን።
ይህ የምትከታተሉት የማህበረ ቅዱሳን ዝግጅት ነው። አስተያየታችሁን በ202-596-9885 በመደወል ልታደርሱን ትችላላችሁ። ሁለት አምዶች ቀርተውናል የዛሬውን ዝግጅታችንን ለማጠቃለል። እነዚህም ለዛሬ አዲስ የምንጀምረው የመጀመሪያውን ክፍል የያዘልን ትንሣኤ ግዕዝ የሚለውና ስለ ጾም እንዴት መጾምና እንዳለብን ከዲያቆን ዶክተር ሲሳይ ጋር የተደረገውን ቃለ ምልልስ የያዘው የክርስቲያናዊ ሕይወት አምዳችን ዝግጅቶች ይቀሩናል። እነሱን ሁለቱን በተከታታይ እናቀርብና ዝግጅታችንን እናበቃለን። አሁንም በድጋሜ መልካም ቆይታ።
ኦ ኢትዮጵያ ሀገሮሙ ለሊቃውንት።
ትንሣኤ ግዕዝ።
ትንሣኤ ግዕዝ።
በዚህ የሬዲዮ መርሃ ግብር ለሀገራችን ኢትዮጵያ ብሎም ለመላው ዓለም በሥነ ጽሑፍ፣ በዜማ፣ በቅኔ፣ በፍልስፍናና በኪነ ሕንጻ ረገድ ከፍተኛ አስተዋጽኦ ስላደረገውና የማንነታችን መገለጫና የእኛነታችን መኩሪያ ስለሆነው ልሳነ አበው ግዕዝ የምንማርበት መርሃ ግብር ነው።
በዚህ የሬዲዮ መርሃ ግብር ለሀገራችን ኢትዮጵያ ብሎም ለመላው ዓለም በስነ ጽሑፍ፣ በዜማ፣ በቅኔ፣ በፍልስፍናና በኪነ ሕንጻ ረገድ ከፍተኛ አስተዋጽኦ ስላደረገውና የማንነታችን መገለጫና የእኛነታችን መኩሪያ ስለሆነው ልሳነ አበው ግዕዝ የምንማርበት መርሃ ግብር ነው። ትንሣኤ ግዕዝ።
ትንሣኤ ግዕዝ።
ትንሣኤ ግዕዝ።
ትንሣኤ ግዕዝ።
ኦ ግዕዝ ጥንት አንተ ወትገብ ውስተ ጥንት ሀበ ሃለው ብዙኃት ልሳናት።
እንደምን ሰነበታችሁ አድማጮቻችን። በአዲስ መልኩ የጀመርነው የግዕዝ ቋንቋን የማስተማር መርሃ ግብር ቀጥታ ወደ ትምህርቱ ከመግባቱ በፊት ስለ ቋንቋ መተንተን ላይ ትኩረቱን አድርጓል። በዛሬው ዝግጅታችንም ከዚህ መንፈስ ሳንወጣ በቋንቋው ላይ ጥናት ያካሄዱ የተለያዩ ምሁራንና አባቶችን ለማየት እንሞክራለን። በየመሃሉ ማብራሪያ እንዲሰጡን መምህር ደሴ ቀለብ አብረውኛሉ። እናም ዛሬ ስለ መፍቀሪያነ ግዕዝ ወይንም ግዕዝን እነማን አጠኑት በሚለው ጉዳይ ላይ ጥቂት ቆይታ እናደርጋለን። አብራችሁን ሁኑ።
ቤተሰብ ትንሣኤ ግዕዝ።
መፍቀሪያነ ግዕዝ ስንል ስለ ግዕዝ ያጠኑ፣ ጥናትና ምርምር ያደረጉ፣ ግዕዝን የተማሩ፣ የተመራመሩ፣ ያወቁ፣ ያሳወቁ፣ የጻፉ፣ ያጻፉ ለማለት ተፈልጎ ነው። የግዕዝ ቋንቋን ከፊደል ጀምሮ ቃላቱን፣ ሰዋሰውን፣ ዘርና ነባሩን፣ ግስና አገባቡን፣ አንቀጹንና ቅኔውን እንዲሁም ሌሎች የግዕዝ ዘርፎችን የውጭ ሀገርና የሀገር ውስጥ ምሁራን፣ የቋንቋ ሊቃውንት፣ ሌሎችም ከተሰማሩበትና ከዋና የስራ መስካቸው በመለየት ዘመናቸውን አሳልፈውበታል፣ ተራቀውበትማል። እነዚህን ምሁራን በዘርፍ በዘርፍ እንመለከታለን። እስቲ ከውጭ ሀገር ምሁራን እንጀምር። ሊቀ ካህናቱ አዛሪያስና ከእሱ ጋር ተከትለው የመጡት 318ቱ ሌዋውያን ካህናት። እነዚህ መምህራን ቀዳማዊ ምኒልክ ታቦተ ጽዮንን ከእስራኤል ወደ ኢትዮጵያ ይዞ ሲመጣ አብረው የመጡ ሊቃውንት ሲሆኑ የግዕዝን ቋንቋ ተምረው ብሉይ ኪዳንን ለመጀመሪያ ጊዜ ከዕብራይስጥ ወደ ግዕዝ የተረጎሙ ናቸው። እነዚህም ሊቃውንት መጽሐፍትን በመተርጎማቸው በገድለ ቀውስጦስ ላይ ንጉሥ ዘሩባቤል ወይንም ከባቢሎን ምርኮ በኋላ መጽሐፍተ ብሉያትን ጽፈህ ላክልኝ ብሎ ለኢትዮጵያ ንጉሠ ነገሥት ልኮበታል። ቀጣይ የምናገኘው አባት አባ ሰላማ ከሳቴ ብርሃን ይባላል። አስቀድሞ መጠሪያ ስሙ ፍሬምናጦስ ነበር። ኋላ በሊቁ በቅዱስ አትናቴዎስ ዘእስክንድሪያ አባ ሰላማ ሊቀ ጳጳስ ዘአክሱም ወለኩላ ዘኢትዮጵያ ተብሎ ተሹሞ መጣ። ኢትዮጵያኖችም ከሳቴ ብርሃን የሚለውን ስም አወጡለት። ገና ጳጳስ ሳይሆን ከወንድሙ ከአድሴዎስ ጋር ወደ ኢትዮጵያ እንደመጣ ከሊቀ ካህናቱ እንበረም ዘንድ ሙራደ ቃል በምትባል ቦታ ግዕዝን ተምሯል። የሐዲስ ኪዳንና የሥርዓተ ቤተክርስቲያን ጽሑፎችንም እንደተረጎመ ይታመናል። ቀጥሎ የምናገኛቸው ተስዓቱ ቅዱሳን ወደ ኢትዮጵያ መጥተው ቀድሞ ፍሬምናጦስ በተማረበት ሙራደ ቃል በምትባል ቦታ ግዕዝን ተምሯል። በዚህም መሰረት የግዕዝ ቋንቋን በመማር፣ በማስተማር፣ በመጻፍ፣ በማጻፍ፣ መጽሐፍትን በመተርጎምና በማስተርጎም ተሳትፈውበታል። በነገራችን ላይ መምህር ደሴ ቀለብ አብረውኝ እንዳሉ ነግሬያችሁ ነበር። እስቲ ስለነዚህ ሁለት አባቶች በግዕዝ ማለትም ተስዓቱ ቅዱሳን ዘጠኙ ቅዱሳን አባቶችና እንዲሁም የመጀመሪያው አባታችን አባ ሰላማ ከሳቴ ብርሃን ግዕዝን ከማሳደግ አንጻር፣ እምነቱን በኢትዮጵያ እንዲሰርጽ ከማድረግ አንጻር ምን ምን ዋና ተግባራት አከናውነዋል?
ግዕዝን በማስፋፋት በግዕዝ ቋንቋ እድገት መስፋፋት ላይ የእነዚህ አባቶች ሱታፌ ምንድን ነው ብለን ስንነሳ መሰረቱ ሃይማኖት ነው፣ ቤተ ክርስቲያን ናት። እና ጥንት የቤተ ክርስቲያናችን ትምህርት በአክሱም ጽዮን ሙራደ ቃል የሚባል ትምህርት ቤት ነበረ። በዚያ ብዙ ሊቃውንት የሚማሩበት ስለነበረ በዚያ ትምህርት ቤት እንግዲህ ኢትዮጵያውያንና ኢትዮጵያውያን ያልሆኑ ቅዱሳን ወይም አባቶች ይማሩበት እንደነበረ ነው። ነገስታት ሁሉ ይማሩበት የነበረ ነው። ያ ሙራደ ቃል ትምህርት ቤትነቱ የኢትዮጵያ የአብነት ትምህርቱ ከጥንት ዘመን ጀምሮ እንደነበር ያሳየናል። ድንገት የመጣ ሳይሆን ሲወርድ ሲዋረድ የነበረ ነው። አቡነ ሰላማ ከሳቴ ብርሃን ሲመጡ ያን እድል የተጠቀሙ አባት ናቸው። የዚያን ትምህርት ቤት ማለት ነው። ቅድም እንደተባለው የግዕዝ ቋንቋ ከዚያ በፊትም የተስፋፋ ነበር። አልፎ ተርፎ ከኢትዮጵያ ውጭም በየመን ሁሉ ጽሑፍ ይገኝ ነበር በግዕዝ ተጽፎ። ለምሳሌ ያህል ግድር ንግስ እክስም የሚል ወይም ጋደራት ወይም ግድር ንጉስ አክሱም የሚል ጽሑፍ ይገኛል። በውጭ ሀገር የመን ይገኝ ነበረ። አልፎም በሱዳን ውስጥ የሚገኝ ነበረ። እዚህ ኢትዮጵያ ውስጥም አክሱም አካባቢ በተለይ የግዕዝ ጽሑፎች ነበሩ። ስለዚህ የዚያ ትምህርት መስፋፋት ጽሑፍም አብሮ እየሰፈረበት በድንጋይ ላይ ሳይቀር ይታይ ነበር። አብርሃና አጽብሃን እንኳን ስናነሳ በግዕዝ ቋንቋ በተለያየ ቦታ ሲያስተዳድሯቸው የነበሩትን ቦታዎች ሁሉ ጠቅሰውበታል። በድንጋይ ላይ አስቀምጠዋል። ሐውልተ ስም የምስክርነት ሐውልት ነው። በዚያ በድንጋይ ላይ ማለት ነው ጽፈው ቀርጸው አስቀምጠዋል። እና መጽሐፉ ማንበቡ መመራመሩ ጥንት የነበረ ነበር ማለት ነው። ስለዚህ እንግዲህ አክሱም አካባቢ ሐውልቶች አሉ፣ ሊቃውንት አሉ። ጥንት በብሉይ ኪዳን ጀምሮ ታቦተ ጽዮን ስትመጣ ኢትዮጵያ እንግዲህ ሌዋውያን ሁሉ ግዕዝን ተምረው በግዕዝ አስፋፍተዋል። እንዲያውም ብሉይ ኪዳንን ብቻ ተቀብለው የቀሩ የአይሁድ ትውልዶች በግዕዝ ቋንቋ ነበር የሚጠቀሙ። በግዕዝ ቋንቋ ነው የሚጽፉት። እስከ ቅርብ ጊዜ ድረስ በግዕዝ ብቻ ነበር ኢትዮጵያ ውስጥ ሲጠቀሙ የነበረው እና ያኔ ያም ምስክር ነው ማለት ነው። አቡነ ሰላማ ከሳቴ ብርሃን ወደ ኢትዮጵያ ሲመጡ ልጅ ሆነው ነው የመጡትና ግዕዝ ቋንቋን ተማሩ ማለት ነው። ግዕዝ ቋንቋን ተምረው ካደጉ በኋላ ማለትም ለትልቅ ደረጃ ሲደርሱ ወደ እስክንድሪያ ሄደው በአትናቴዎስ አማካኝነት የኢትዮጵያ ጳጳስ ሆነው መጡ። ሲመጡ ስማቸው ከሳቴ ብርሃን ተብሎ ነው። እንግዲህ ከሳቴ ብርሃን ግዕዝ ነው፣ ግዕዝ ነው ራሱ ስማቸው በኢትዮጵያ የተሰጣቸው ስም የግዕዝ ነው። እሳቸው ከኢትዮጵያ ሊቃውንት ተምረው ሃይማኖትን በማስፋፋት የውጩንም በደንብ ስለሚያውቁት በእስክንድሪያም ስለነበሩ ኢትዮጵያም ደግሞ መሰረት የነበራት ሀገር ስለሆነች ትምህርት ቤት ባለበት ሙራደ ቃል ላይ ከሳቴ ብርሃን ሰላማ ለመማር ቻሉ። ከዚያ በኋላ እሳቸው ክርስትና እንዲስፋፋ አደረጉ። መጽሐፍት እንዲተረጎሙ አደረጉ። አብረው በወቅቱ የነበሩትን በተለይ ደግሞ ያ ወቅት አርዮስ የተወገዘበት ዘመን ነበረ። የሰለስቱ ምዕት አዋጅ ሁሉ የተቀመጠበት ነበረ። ያንን ኢትዮጵያ ውስጥ ያንን ሁሉ ስለሚገናኙ ከእስክንድሪያም ጋር እንዲስፋፋ በማድረግ በግዕዝ ቋንቋ መስፋፋት አስተዋጽኦ አድርገዋል ማለት ነው። ሃይማኖት ሲስፋፋ አብሮ ይስፋፋል ማለት ነው።
ወደ ውጭ ማለትም ኢትዮጵያ ዜግነት የሌላቸው የውጭ ሰዎችም ዘመናዊ በሆነ መልኩ አጥንተውታል። አባ ሰላማ ከሳቴ ብርሃንም እንዲሁ ከኢትዮጵያ ውጭ የመጣ ሰው ነው። ነገር ግን እነርሱ የሚያጠኑበት የነበረው እርስዎ አሁን እንደነገሩን ሙራደ ቃል በሚባለው በተዘጋጀው ትምህርት ቤት ውስጥ ተምረው ነው። ስለዚህ የትምህርት ሂደቱም ዘመናዊ የጥናት ስልትን መሰረት አድርጎ የተካሄደ አልነበረም። ከዚህ በኋላ የምናነሳቸው እንደነ ኢዮብ ሉዶልፍ ያሉ ምሁራን ደግሞ የሚያነሱት ነገር ምንድነው? ወይም ጥናታቸውን ያደርጉ የነበረው የግዕዝን አቅም፣ የቋንቋውን ይትባህል፣ የቋንቋውን አካሄድ፣ የቋንቋውን መሰረታዊ አመጣጥ መሰረት ባደረገ መልኩ ነው ጥናት ያደርጉ የነበረው። ስለዚህ ወደ ሰዋሰው ጥናትም ዘልቀው የገቡበትን ሁኔታ ነው የምናስተውለው። ሰዋሰው ያሳተመው ኢዮብ ሉዶልፍ ዜግነቱ ጀርመናዊ ነው። የመጀመሪያውን የግዕዝ ሰዋሰው ነው ይላሉ። እንደውም በአባ ጎርጎሪዮስ እርዳታ ነው ይሄ የታተመው በ16ኛው ክፍለ ዘመን አካባቢ ማለት ይቻላል። የአማርኛ ሰዋሰውንም ባጭሩ ጽፎ አሳትሟል። ያን ጊዜ ጎን ለጎን ይሰራ ስለነበረ በአንዳንዶች ዘንድ የመጀመሪያው የግዕዝ ሰዋሰው በሮም አውሮፓ የተሰራ ተብሎ ይታመናል። ነገር ግን ብዙዎቹ ለዚህ ለኢዮብ ሉዶልፍ ይሰጡታል ኃላፊነቱን። አውግስት ዲልማን የተባለም ሌላው እንዲሁ ጀርመናዊ፣ ምክንያቱም ብዙዎቹ ጀርመናዊ የሆኑበት የራሱ የሆነ መሰረት አለው። ጀርመኖች ከዚህ ከ colonialism ጋርም ተያይዞ በርካታ የቋንቋ ጥናቶችን በአፍሪካ ላይ ያደርጉ ነበር። እስካሁንም ድረስ በክምችቱ የጎላ ነው የሚባል የቋንቋ ማዕከልም አላቸው። ከዚያ ጋር ተያይዞ በርካታ ሰዎች ጥናት አድርገዋል። አውገስት ዲልማንም ከነዚህ ውስጥ የሚካተት ነው። እንደው በዘመናዊ መልኩ ቋንቋውን አጥንተው ቋንቋው ለዓለምም እንዲተዋወቅ ከማድረግ አንጻር እነዚህ ምሁራን ምን አስተዋጽኦ ነበራቸው ይላሉ?
ኢትዮጵያ ሀገሮሙ ለሊቃውንት።
እንግዲህ አድማጮች፣ በዛሬው ዝግጅታችንም ለግዕዝ ቋንቋ እድገት የራሳቸውን አስተዋጽኦ ያደረጉ የውጭ ሀገር ዜጎችን አስመልክቶ ያዘጋጀነው ዝግጅት የእስካሁኑ ነበር። ሰፋ ያለ ማብራሪያ በመስጠት አብረውን የቆዩትን መምህር ደሴ ቀለብን ከልብ እናመሰግናለን። ቀጣዩን ክፍል በሚቀጥለው ሳምንት ይዘን እንቀርባለን። እስከዚያው መልካሙን ሁሉ በእግዚአብሔር ስም ተመኘን።
ሀበ ሀለው ብዙኃት ልሳናት በህያት በዝህ ቤተሰብ ትንሣኤ።
ውድ የክርስቲያናዊ ሕይወት መርሃ ግብር ተከታታዮቻችን እንደምን ሰነበታችሁ?
ባለፈው መርሃ ግብራችን ከዲያቆን ዶክተር ሲሳይ ጋር ጾም ምንድነው፣ እንዴትስ ተጀመረ በሚሉትና ተያያዥ ጉዳዮች ላይ ቃለ ምልልስ እንዳደረግን ይታወሳል። በቃላችን መሰረት ለዛሬ ተከታዩን ክፍል ይዘን ቀርበናል። ተከታተሉን። በጾም ወቅት ሊኖረን የሚገባው አመጋገብ ምን መምሰል አለበት?
በጾም ጊዜ አንድ ሰው ሊመገበው የሚገባው ለሰውነቱ ልምላሜ የማይሰጥ፣ ሰውነቱን ገትቶ ሊያስይዝ የሚችለውን አይነት ምግብ ሊሆን ይገባዋል። ይህ ማለት አንድ ሰው መጾም የሚገባው በጣም ሰውነትን ከሚያወፍሩ፣ ለሰውነት ልምላሜ ከሚሰጡ ከእንስሳት አስተዋጽኦ ማለት ከቅቤ፣ ከወተት፣ ከእንቁላል እና ከስጋ መሰል ነክ ነገሮች ሊጠበቅ ይገባዋል። ስጋ ብቻ ሳይሆን ምግቡ በጣም የተመጠነ፣ ልከኛ፣ ያውም ደግሞ በታዘዙ ሰዓቶች ብቻ የሚበላ፣ ሲበላም ደግሞ በልክ የሚበላ። እንዲያውም መጽሐፈ መነኮሳት እንደሚናገረው በምትጾምበት ጊዜ ውሃ ክፈል ይላል። ዛሬ አንዱ ሰውነታችን እንዲወፍር የሚያደርገው ከበላን በኋላ ውሃ በብዛት ከጠጣን ሰውነታችን እየወፈረ እየወፈረ ነው የሚሄደው እና ውሃ ክፈል ይላል መጽሐፈ መነኮሳት። ውሃ መክፈል ያስፈልጋል ማለት ነው። ስለዚህ በጾም ጊዜ 10 15 አይነት ምግቦችን አቅርቦ፣ 10 15 አይነት ወጥ አቅርቦ ያንን በእንጀራ መመገብ፣ ከዚያም ደግሞ እጅግ በጣም ያማሩ ሰውነትን እንደው ለመንከባከብ የሚረዱ ምግቦችን ከተመገበ ይሄ ሰው መጾም ሳይሆን የያዘው ምግብ ለወጠ ይባላል እንጂ እየጾመ ነው አይባልም። ስለዚህ አንዳንድ ሰዎች ባለመረዳት እንዲያውም አሳን እንደሚበላ አድርገው ይናገራሉ። አሳ ግን እኛ እንደምናውቀው እንደምንረዳው አሳ ከአሳም ቢሆን አይብሉ ይላል። ዘእንበለ አሳ፣ ዘእንበለ አሳ ያለው ኃይለ ቃል ዘእንበለ የምትለው ቢሆን በቀር ተብላ ትተረጎማለች። ቢሆን አሳም ቢሆን አይበላበት የሚሉ ሰዎች አሳን ትተው አሳና ሌሎቹንም ትተው ይጾማሉ። ከአሳ በቀር የሚሉ ሰዎች ግን ለሆዳቸው ያደሩ ሰዎች ናቸውና አሳ እኮ እንዲህ ብሏል፣ ከአሳ በቀር ሌሎቹ አይበሉ ይላልና ስለዚህ አሳ መበላት ይቻላል ብለው ይናገራሉ። እኛ ግን እንደምናውቀው አሳ ደም አለው። ያውም ደግሞ open circulation ይባላል በዘመናዊው በባዮሎጂው፣ ማለት በደም ስር ያልተያዘ ደም በሰውነት ውስጥ ይሸጋገራል፣ በሰውነት ውስጥ ይሰራጫል እና ደም አለው አሳ። ከዚያም በላይ አሳ ሰውነትን ለማለምለም እጅግ የተመረጠ ምግብ ነው። እንዲያውም ሕፃናቱ ገና ከሕፃንነታቸው ጀምሮ አሳን በደንብ እየተመገቡ እንዲያድጉ ይደረጋል። ለምን? ሰውነትን ስለሚያለመልም አይምሮን ብሩህ ያደርጋል ስለሚባል ነው። ስለዚህ ይሄ ደግሞ ያማረ ምግብ ውስጥ ስለሚመደብ አይበላም አሳ ማለት ነው።
በጾም ወቅትስ ሊነበቡ የሚገባቸው መጽሐፍት ምን ምን ናቸው?
አዎ፣ በጾም ጊዜ ሊነበቡ የሚገባቸው መጻሕፍት ዳዊት ከነ ትርጓሜው ይነበባል። እንዲያውም በጉባኤ ቤት ዳዊት 150ው ዳዊት በየቀኑ በየቀኑ አንዳንድ ምዕራፍ ሁለት ሁለት ምዕራፍ እየተደረገ እስከ 40 ጾም እስኪያልቅ ድረስ ይጠናቀቃል። ትንቢተ ኢሳይያስ እንደገና በትርጓሜ ቤት አሁንም ይነገራል፣ ይነበባል። ወንጌልም እንዲሁ እንዳስፈላጊነቱ ይነበባል። በሰሙነ ሕማማት ጊዜ ግን መጽሐፈ ግብረ ሕማማት የሚባለው አቡነ ሰላማ መተርጉም ከአረብኛ ወደ ግዕዝ ቋንቋ የተረጎሙት ታላቁ እስትጉቡ መጽሐፍ ስለ ክርስቶስ ሕማማትና ስለ ትንቢተ ነቢያት አጠቃላይ ስለ ክርስቶስ የተነገረውን ሁሉ ተንትኖ የያዘውን ዛሬ እንደውም እግዚአብሔር ክብር ምስጋና ይድረሰው በአማርኛና በግዕዝ ተተርጉሞ ለምዕመናን ቀርቧል። እሱ እየተነበበ እየተሰገደ ጊዜው በዚያ ያልፋል። ከዚያም በተጨማሪ ትምህርተ ኅቡዓትና ኪዳን የሚባለው መጽሐፍ ጌታችን ከተነሳ በኋላ ያስተማረው ትምህርት እስካረገበት ጊዜ ድረስ ያስተማረው ትምህርት ውስጥ የሚገኙ ትምህርቶች ናቸው። እነዚህ ትምህርተ ኅቡዓትና ኪዳን። ትምህርተ ኅቡዓት ማለት ምዕመናን ወደ ቤተክርስቲያን መጥተው ሰፊ አዳራሽ ገብተን ስጋዊ ምግብ ተመግበን ሄድን እንዳይሉ ስጋ የክርስቶስ ስጋና ደም ተመግበው እንዲሄዱ ለመንገር የሚነገር ታላቅ መጽሐፍ ታላቅ ትምህርት ነው። ኪዳንም ደግሞ ዛሬ ካህናቱ በነግ በሌሊት በሰርክ የሚያደርሱ ሶስት ሶስቱን ኪዳናት ያደርሱታል። 9 ናቸው ኪዳናት። እነዚህ ይህ ኪዳን በዚያን ጊዜ ከነ ትርጓሜው እየተነበበ እየተመሰጠረ እየተተረጎመ ለምእመናን እንዲሰሙት ይደረጋል ማለት ነው። እነዚህ መደበኞች ሊነበቡ የሚገባቸው ናቸው። በሰሙነ ሕማማት ጊዜ ተጨማሪም እንደነ ድርሳነ ቅዱስ ቄርሎስ ያሉት፣ እንደነ ዮሐንስ አፈወርቅ ድርሳን ያሉት፣ እንደ ድርሳነ ማህያዊ ያሉት፣ ሌሎቹም በአስተዋጽኦ በተለይም ደግሞ በግብረ ሕማማቱ ላይ ያለው ሃይማኖት አበው ተጨማሪም ከሃይማኖት አበው ላይ ያለው ድርሳን የነ ቅዱስ ቄርሎስ፣ የነ አትናቴዎስ፣ የነ ዲዮናስዮስ የመሰለው ሁሉ ይነበብበታል። ያ ጊዜ በእውነት የትምህርትም ጊዜ ነው። በየእሁዶቹ ደግሞ እሁዶቹ እነዚህ ሰንበታት በአብይ ጾም ላይ የሚውሉት የየራሳቸው ስም ያላቸው ናቸው። እነዚህ ሰንበታት በእውነት ጌታ የጾመበት ጊዜና ሰንበታቱ ተገጣጥሞ አይደለም። እነዚህ ጊዜያት ደብረ ዘይት ተብሎ ለምሳሌ ሲነገር ጌታችን በደብረ ዘይት ላይ ያስተማረው ትምህርት እንዲነገርበት ያን ቀን የጾም እኩሌታን ደብረ ዘይት ብለውታል። ሆሳዕናም ሲባል ሆሳዕና የተባለበትም ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ውርንጫ ላይ ተቀምጦ ወደ ቤተ መቅደስ የገባበትና ያስተማረበት ትምህርት እንዲነገርበት ሆሳዕና ተብሏል። ሌሎቹም እንዲሁ እንደያመጣጣቸው የተነገሩ ናቸው። ስለዚህ በተለይም ደግሞ ስለነዚህ ለበዓላት ጉዳይ ጠንቅቆ የሚቆጥረው ዮሐንስ ወንጌላዊ ነው። የአይሁድን ስርዓት አዋቂ ስለሆነ የአይሁድን ባህላቸውን የሚያውቅ ስለሆነ በዓላቸውንም ጠንቅቆ ይቆጥራልና በብዙዎቹ የሰንበታት በዚህ አብይ ጾም ላይ ባሉት የሚነበበው የዮሐንስ ወንጌል ነው። ስለዚህ ይሄ ነው ንባባቱ። እነዚህን ይመስላሉ። ሌሎች አሉ አይነበቡም ማለት አይደለም። እንደየአቅሙ ሌላውን የሚያነበውን የዘወትር ጸሎት ሊያቋርጥ አይገባውም። ዳዊት የበለጠ ተደጋግሞ እንዲያውም በማስተዛዘል ይነበባል። ምዕራፍ የሚባለው የቅዱስ ያሬድ ድርሰት በዚያን ጊዜ ጠዋት ማለዳ በነግ ስብሐተ ነግ ይደርሳል። ዳዊት ተዛዝሎ ካለቀ በኋላ ስብሐተ ነግ ይደርሳል። ውዳሴ ማርያም በዜማ ደርሶ መልክአ ሕማማት ከተባለ በኋላ በየቀኑ እንዲህ ይፈጸማል ማለት ነው። እሁድ እሁድ በሆኑበት ቀናት ግን ማህሌት ስለማይቆም በዚያን ቀን ቅኔውም እየቀረበ ጾመ ድጓውም እንደዚሁ እየተባለ መወደስ የሚባለው ቁመት ይቆማል። እንደ አስፈላጊነቱ የውሎ ቅዳሴም ከሆነ አርያሙም የሚቆምበት ጊዜ አለ።
የጾም ወቅትን መጽሐፍትን ለመመርመር እንዲሁም መጽሐፍትን ለመድረስ ምቹ የሚያደርገው ነገር ምንድን ነው?
አዎ፣ በጾም ጊዜ መጽሐፍትን ማንበብ ይመቻል። ለምን? ያን ጊዜ ስጋችንን እየቀጣ ነው ስለሆነ ነፍሳችን ላንብብ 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 የሚል መንፈስ ያድርባታል። ሰውነታችንም ምግብ በመብላት የሚደክመውን ድካም ይቀንስለትና ሰውነት ልተኛ ልተኛ ማለት ይቀርና የነቃ የተጋ ስለሚሆን ያን ጊዜ የሚደረሱ ድርሰቶች ይመቻሉ። ያን ጊዜ ንባብ ቢነበብ ወደ ልቦና ይሰርጻል። ለምን? እየጾምን እየጸለይን ስለሆነ ንባቡም ይሰርጻል። ድርሳናቱም እኛም እንዳስፈላጊነቱ የምንደርሰውም የምንጽፈውም ጽሑፍ ካለ እግዚአብሔር አምላክ የእኛን የጾም ትጋት አይቶ በረከቱን ረድኤቱን ያሳድርብናልና አጋንንትም ያን ጊዜ በሰው ላይ ብርታታቸው እየደከመ ይሄዳልና ሰው ሁሉ ለነፍሱ እየተገዛ ያለበት ጊዜ ስለሆነ አጋንንት ከሰው ይሸሻሉ፣ በአብይ ጾም ይርቃሉ፣ ይፈራሉ፣ ይደነግጣሉ። እና ስለዚህም የአጋንንት ሰውን ማድከም ስለሚቀንስ በዚያን ጊዜ ሰው ወደ አእምሮ ተመልሶ መጽሐፍትን ቢያነብ መጽሐፍትን ቢጽፍ የተመቸው ጊዜ ይሆንለታል። ቢማርም አብይ ጾም ላይ እንዲያውም ታላላቁ ጉባኤያት የሚሰጡት ደቀ መዛሙርት ብዙ ጊዜ ትምህርቶችን አጠናቀው የሚወጡት በዚህ በአብይ ጾም ላይ በሚማሩት ትምህርት ጠንካራ ትምህርት እንደሆነ በአብነት ትምህርት ቤቱ ይታወቃል።
ዲያቆን ዳንኤል ክብረት ትንቢተ ዳንኤል በተሰኘ መጽሐፉ ላይ የቅዱሳት መጻሕፍትን ቃል ከጸሎትና ከጾም ጋር የሚመረምር ሰው የቅዱሳት መጻሕፍት ምስጢር ይገለጥለታል። ወደ አጉል ፍልስፍና እንዳያመራ ዲያብሎስም ኑፋቄን እንዳያመጣበት መንፈስ ቅዱስ ይጠብቀዋል። በመከራ የተማሩት ትምህርት በደስታ ከተማሩት ትምህርት ይልቅ ይጠቅማልና። መንፈሳዊ ትምህርት ከጾም፣ ከጸሎት፣ ራስን ከመግዛት ጋር ከተማሩት የሥጋን ፈተና ተቋቁሞ ለነፍስ ስንቅ ይሆናል። ያለበለዚያ ግን እንደ ተራ ትምህርት ዕውቀት እንጂ ሕይወት፣ ጥናት እንጂ ተግባር አይሆንም ብሏል። ውድ አድማጮቻችን፣ እንግዲህ ከዲያቆን ዶክተር ሲሳይ ጋር ያደረግነውን ቃለ ምልልስ በዚህ አበቃን። ሳምንት በሌላ መርሃ ግብር እንገናኛለን። እስከዚያው መልካም ሳምንት።
እንግዲህ አድማጮቻችን በዝግጅታችን ዙሪያ አስተያየትም ሆነ ጥያቄ ካላችሁ በስልክ ቁጥራችን 202-596-9888 ደውሉልን። ከዚህ በተጨማሪ ይህንን የስልክና የድረገጽ ዝግጅት ለምታውቁት ቤተሰብ፣ ጓደኛ ሁሉ በመንገር እንዲከታተሉ ብታደርጉ መልካም ነው እንላለን። ዝግጅቱ በመላው ዓለም መደመጥ ስለሚችል የእግዚአብሔር ቃል ለሁሉ እንዲደርስ የበኩላችሁን እንድታደርጉ አደራ እንላለን። በሚቀጥለው ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ።
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን
ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911። ስልክ ለምትደውሉልን የስልክ ቁጥራችን 240-899-5215 ወይም 240-880-8523። እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tewahedomedia.org እና ማህበረ ቅዱሳን.org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tewahedomedia.org ነው። ረድኤተ እግዚአብሔር አይለየን።